ምዕራፍ 34። የተስፋይቱ ምድር ወሰኖች። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤልን ልጆች እንዲህ ብለህ እዘዛቸው፣ እነሆ እናንተ ወደ ከነዓን ምድር ትገባላችሁ። የከነዓንም ምድር ከአውራጆቿ ጋር ለእናንተ ርስት ትሆናለች። የአዜብ ወገን ከጺን ምድረ በዳ በኤዶምያስ መያያዣ ይሆናል። የአዜብም ዳርቻ ከጨው ባሕር ዳር በምስራቅ በኩል ይጀምራል። ዳርቻችሁም በአቅራቦና ቀበት በአዜብ በኩል ይዞራል፣ እስከ አኔቅም ይደርሳል። መውጫውም በቃዴስ በርኔ በአዜብ በኩል ይሆናል። ወደ አራድ ሀገሮችም ይደርሳል፣ ወደ አሴሞናም ያልፋል። ዳርቻውም ከአሴሞና ወደ ግብፅ ወንዝ ይዞራል። ወሰኑ ባህር ይሆናል። ለባሕርም ዳርቻ ታላቁ ባሕር ዳርቻችሁ ይሆናል። ይህ የባሕር ዳርቻችሁ ይሆናል። በመስዕም በኩል ወሰናችሁ ከታላቁ ባሕር በተራራው በኩል ይሆንላችኋል። ከተራራውም እስከ ተራራው ድረስ ይሆንላችኋል፣ እስከ ኤማትም ይደርሳል። የዳርቻውም መውጫ በስረድክ ይሆናል። ዳርቻውም ወደ ዲፎረና ያልፋል። መውጫውም አርሴናይን ይሆናል። በመስዕ በኩል ያለው ወሰናችሁ በዚህ ይሁናችሁ። በምስራቅ በኩል ያለው ወሰናችሁ ከሴፋማ አርሴናይን ጀምሮ ነው። ዳርቻውም ከሴፋማ በዓይን ምስራቅ ወዳለው ወደ አርቤላ ይወርዳል። እስከ ከኔረት የባሕር ወሽመጥ በምስራቅ በኩል ይደርሳል። ዳርቻውም ወደ ዮርዳኖስ ይወርዳል። መውጫውም በጨው ባሕር ይሆናል። ምድራችሁ እንደ ዳርቻዋ በዙሪያዋ ይህች ናት። ሙሴም የእስራኤልን ልጆች እንዲህ ብሎ አዘዛቸው። እግዚአብሔር ለዘጠኙ ነገድና ለምናሴ ነገድ እኩሌታ ይሰጧቸው ዘንድ እንዳዘዘ በዕጣ የምትወርሷት ምድር ይህች ናት። የሮቤልም ልጆች ነገድ በየአባቶቻቸው ቤት፣ የጋድም ልጆች ነገድ በየአባቶቻቸው ቤት፣ የምናሴም ነገድ እኩሌታ ርስታቸውን ወርሰዋል። እነዚህ ሁለቱ ነገድና የአንድ ነገድ እኩሌታ ርስታቸውን በዮርዳኖስ ማዶ በኢያሪኮም አንጻር በምስራቅ በኩል ወረሱ። ምድሪቱን ለማከፋፈል ኃላፊነት የተሰጣቸው አለቆች። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ምድሪቱን ርስት አድርገው የሚከፍልላችሁ ሰዎች ስማቸው ይህ ነው። ካህኑ አልዓዛርና የነዌ ልጁ ኢያሱ። ምድሪቱንም ርስት አድርገው የሚያካፍሏቸው ከየነገዱ አንድ አንድ አለቃ ይወስዳሉ። የሰዎችም ስም ይህ ነው። ከይሁዳ ነገድ የዮፎኒ ልጁ ካሌብ፣ ከስምዖን ልጆች ነገድ የአምሂዱ ልጁ ሰላምያል፣ ከብንያም ነገድ የኪስሎን ልጁ ኤልዳድ፣ ከዳን ልጆች ነገድ አንድ አለቃ የዮቅሊ ልጁ ባቅ፣ ከዮሴፍም ልጆች ከምናሴ ልጆች ነገድ አንድ አለቃ የሱፍዲ ልጁ አንሄል፣ ከኤፍሬም ልጆች ነገድ አንድ አለቃ የሳፍጣን ልጁ ቃሙሄል፣ ከዛቢሎን ልጆች ነገድ አንድ አለቃ የበርናን ልጁ ኤሳፈን፣ ከይሳኮር ልጆች ነገድ አንድ አለቃ የሆዛ ልጁ ፈልጢሄል፣ ከአሴር ልጆች ነገድ አንድ አለቃ የሴሌሚ ልጁ አኪሆር፣ ከንፍታሌም ልጆች ነገድ አንድ አለቃ የአምሂዱ ልጁ ፋዳሄል። እግዚአብሔር በከነዓን ምድር ለእስራኤል ልጆች ርስታቸውን ይከፈሉ ዘንድ ያዘዛቸው እነዚህ ናቸው።